መዳረሻ ህልሙ ትልቅ ነው። የሀገሩን ስም በሳይንስና ምርምር ዘርፍ ማስጠራት።
ወደፊት የስነ ከዋክብት ተመራማሪ ሆኜ አገሬን ብዙ መጥቀም እፈልጋለሁ። ብዙ ማገልገል እፈልጋለሁ።
ለነገ ስኬት ዛሬን በትጋት መማር ውዴታም ግዴታም ያደረገው ይህ የስምንተኛ ክፍል ታዳጊ ካሰበው ለመድረስ በሚያደርገው ጉዞ የራሱንና የቤተሰቡን ብሎም የትምህርት ቤቱን ስም በከፍታ ማስጠራት ችሏል።
እኔ ተማሪ ሱራፌል አያነው እባላለሁ። የአቡነ ጎርጎርዮስ አንደኛ ደረጃ ትምህርት ቤት ተማሪ ነኝ። እዚህ መማር የጀመርኩት ከአራተኛ ክፍል ጀምሮ ነው። በዘንድሮ የስምንተኛ ክፍል የሚኒስትሪ ፈተና በአዲስ አበባ ደረጃ ከፍተኛ ውጤት በማስመዝገብ ወደ ዘጠነኛ ክፍል መሸጋገር ችያለሁ።
በ2016 ዓ.ም በአዲስ አበባ ከተማ ከ85 ሺህ በላይ የስምንተኛ ክፍል ተማሪዎች የመልቀቂያ ፈተናን እንደወሰዱ መረጃዎች ያሳያሉ። ተማሪ ሱራፌል አያና ደግሞ 99.9% ውጤት በማስመዝገብ ቀዳሚ በመሆን የተሸለመ ሲሆን ትጋት፣ ቆራጥነትና ብልህ የጊዜ አጠቃቀም ለውጤቴ መነሾ ናቸው ይላል።
ታች ክፍል በአማርኛ የምንማራቸው ትምህርቶች ወደ እንግሊዝኛ የተቀየሩ የሚመጡበት class ነው እና እኔም አብሬ እየጠነከርኩኝ ነው የመጣሁት ብዬ አምናለሁ። ሰባትን እየከለስኩኝ የስምንትን ማጠና ነበር ከስር ከስር እና ያ ሁሉ ጊዜ እንዳይኖረ ያደርጋል። ግን እነዛን ሁሉ manage አድርጌ ሰዓቴን በደንብ በመጠቀም ለጨዋታም ጊዜ ተርፎኝ ለጥናትም ጊዜ ኖሮኝ በደንብ እያጠናሁኝ ነበረ ያሳለፍኩት ስምንተኛ ክፍል። ይህ ደግሞ ቤተ መጻሕፍታችን ነው። እዚህ ነበር ቁርስና ምሳ ሰዓት እየመጣው ሳነብ የነበረው። ማለትም maths፣ ፊዚክስ እና እንግሊዝኛ በብዛት እየመጣው ሳነብ ነበር።
በትምህርት ዓለም ቆይታ የጓደኛ ተጽዕኖና የመምህራን ድርሻ በቀላሉ የሚታለፍ አይደለም። የተማሪ ሱራፌል መምህራንና ጓደኞችም ይህንን ይጋራሉ።
በዚህ በስምንተኛ ክፍል ትምህርቴ በሚኒስትሪ ፈተና 99.3 በማምጣት የትምህርት ቤቱን I mean የመንግስት ፈተናውን አልፌያለሁ። ይህንን ደግሞ ከጓደኛዬ ከሱራፌል ጋር የተለያዩ የፈተና ዝግጅቶችን በማድረግ፣ አብረን በማጥናት፣ አስተማሪዎችን በአትኩሮት በማዳመጥ እንዲሁም ደግሞ የተለያዩ ጥያቄዎችን አንድ ላይ ሆነን በመስራት ለዚህ ጥሩ ለሆነ ደረጃ እንድንደርስ አስተዋጽኦ አድርጓል።
እንግዲህ ተማሪ ሱራፌል ያው የትምህርት ቤታችን የአቡነ ጎርጎርዮስ ትምህርት ቤት ተማሪ ነው። እኔ እዚህ የገባሁት 2010 መጨረሻ ላይ ነው። ከዛ ጀምሬ ነው የማውቀውና ተማሪ ሱራፌል በጣም ትሁትና አለ ከምንላቸው ልጆች ውስጥ አንዱ ነው። በስነ ምግባሩም በትምህርቱም በተለይ ደግሞ ለየት የሚያደርገው ሱራፌልን በሁሎችም subject ኦች ትምህርት ሳይመርጥ ሁሉንም በእኩል መልኩ የሚያይ ተማሪና በጣም ትሁት የሆነ ተማሪ ነው። ያው በዚህ አመት እንግዲህ የዚህን የትሁትና ታታሪ የመሆኑን ፍሬ አይተነዋል ማለት ነው። በዚህ በስምንተኛ የከተማ አቀፍ ሚኒስትሪ ፈተና ላይ ማለት ነው።
በጣም disciplined ልጅ ነው ማለት ከምንም በላይ አሁን በጣም ብዙ እውቀት ያላቸው ተማሪዎች ሊኖሩ ይችላሉ። እሱ ግን ከዲስፕሊን ጋር ነው እና ደግሞ selective አይደለም ልጁ። ሁሉንም social ይችላል፣ maths ይችላል፣ እንግሊዘኛም ጎበዝ ነው። የሁሉንም በቃ እንደዚህ horizontally ሁሉንም subject ኦች ነው። እንደዚህ በአንድ biased የሆነ ልጅ አይደለም። Natural ን ብቻ ወይም social ን ብቻ የሚያነብ ልጅ አይደለም። ሁሉንም በየትኛውም ሰዓት በምሳ ሰዓትም በቁርስ ሰዓትም ሰዓቱን በትክክል የሚጠቀም ልጅ ነው እና በዛ ላይ ደግሞ ዲስፕሊን እንዳለ ሆኖ በጣም smart የሆነ ልጅ ነው። በጣም ደስተኛ ነኝ እሱን በማስተማሬ።
Generally, honesty is being truthful anywhere and at any place.
አሁን የተማሪ ሱራፌል ቤተሰቦች ቤት ተገኝተናል። ትኩረታችን ደግሞ በትምህርት ዓለም ቆይታው የተበረከቱለት የእውቅና ሽልማቶች ላይ ያደረግን።
እነዚህ ሜዳሊያዎች ከስድስተኛ ክፍል ጀምሮ ያገኟቸው ሜዳሊያዎች ናቸው። ይሄ ስድስተኛ ክፍል ከአጠቃላይ ከ section አንደኛ ወጥቼ ያገኘሁት ሜዳሊያ ነው። ከዛ በመቀጠል ሰባተኛ ክፍል ከአጠቃላይ ትምህርት ቤቱ ከ5 ከ8 በአንደኛ ደረጃ ሆኜ በመገኘቴ የዋንጫና የሜዳሊያ ሽልማት ተበርክቶልኛል። በተመሳሳይ ስምንተኛ ክፍል እንደዚሁ በአመርቂ ውጤት ከ section አንደኛ ስለወጣው በመውጣቴ የሜዳሊያ ሽልማት ተበርክቶልኛል ማለት ነው። ስራም ካለኝ የቤት ስራዬን እሰራለሁ፣ assignment ም ካለ assignment እሰራለሁ። ከዛ በኋላ ክለሳ ነበር የሰባትና የስምንትም ማለት ነው። በራሴ ነው ማጠናው። ማንም አጥና የሚለኝ አካል የለም። በራሴ ነው የምጫወተው። ማንም ተጫወት የሚለኝ አካል የለም። ምክንያቱም መንገዱን ያሳዩኛል።
ከዛ ሞክረው ብለው እድል ይሰጡኛል ማለት ነው።
ትጉ ከሆነ ታታሪ ተማሪ ጀርባ የቤተሰብ አበርክቶ በቀላሉ አይታለፍም። የልጃቸው ውጤታማ የትምህርት ዓለም ጉዞ ዘወትር እንደሚያኮራቸውና ለዚህም ታዳጊው በብዙ እንደተጋ ወላጅ እናቱ ይናገራሉ።
አሁን እግዚአብሔር ይመስገን ደስ ይላል። ልጁ በጥረቱ ነው፣ በጣም ነው የሚያጠናው። ከትምህርት ቤት መጥቶ መክሰስ አይበላም ሲያጠና፣ በዛው እስከ 6 ሰዓት ሁሉ ቁጭ ብሎ፣ እኔ እንዲሁም አንዳንድ እራት እስክሰጠው ይደክመኛል፣ አመሻለሁ። በራሱ ነው። ከዛ ውጭ የምፈልገውን ነገር ወንድሙን ይጠይቃል፣ የምፈልገውን ያሟላለታል። ልጁ በቃ እንዲህ ወጥቶ እኔ እንዲሁም አንዳንድ አሪ በቃ ልስትውጣና ትንሽ አየር እንካ ተጫውተህ ተመለስ እለዋለሁኝ። ኧረ ተይማ ተይ ግድ የለሽም ትንሽ ቀላጥና በቃ ልጁ በራሱ ነው ብቻ እግዚአብሔር ነው እንጂ እኔ ምንም እንደው ብዙም የእኛ እንትን ብለህ እንደው የቤት ስራ እዛ ሰርቶ ይመጣል። እዚህ የተረፈውን ነው የሚያጣ።
ጥረት ካሰቡት ያደርሳል የሚሉት የተማሪ ሱራፌል ወላጆች የልጃቸው የትምህርት ዓለም ጉዞ ከዚህም እንደሚሻገር የደስታ እንባ ባዘለ ስሜት ይናገራሉ።
እኔ ከዚህ በኋላ በእርግጥ ትንሽ እድሜ ቢኖረኝ እነዚህ ልጆች የመጨረሻቸውን አይቼ፣ ሞት ለማንም አይቀርም። እዚህ ጋር አሁን ገንዘብን ብትይዘው፣ ቤትም ብትገነባው፣ ፎቅም ብትገነባው ይዘው አትሄድም። ልጅ ነው ጥለው የምትሄደው። ልጅ ትልቅ ነገር ነው። ልጅ ከተባረከልህ፣ ፈጣሪ ከባረከልህ ልጅ ነው በቃ invest የምታደርገው፣ የምትደክምበትን የምትለፋበትን ለእነሱ ነው። ስለዚህ እኔ እናገራለሁ፣ ተማሩ፣ በርቱ።
በጣም ደስ ብሎኝ ነው። እኔ በቃ እንዲህ አልጠበቅኩም እና በጣም ደስ ብሎኝ ነው። እግዚአብሔር ይመስገን። እኔ ሁሌ ጸሎቴ ልጆችን ከፍ አድርግልኝ እና ደስ ብሎኝ ነው። ሁለት የልጄ ጥረት ነው። በጣም ስለምጥር ያው እንደዚህም ባይሆን እኔ ትልቅ ቦታ እንደምደርስ አውቃለሁ።